ትላንት የአረፋ በዓል በመላው የእስልምና እምነት ተከታዮች ዘንድ በድምቀት ተከብሯል። በጋዛ ሰርጥ በጦርነቱ ምክንያት የተፈናቀሉ ፍልስጤማውያን ግን በዕለቱ ቤተሰቦቻቸውን ለመመገብም ተስኗቸዋል። አሶሺየትድ ፕሬስ ያናገራቸው በማዕከላዊ ጋዛ የዴር አልባሃ ግዛት ነዋሪ ሴቶች ባለፈው ዓመት የአረፋ በዓልን ሲያከብሩ የነበረውን መልካም ሁኔታ በማነጻጸር የአሁኑ በዓል ከእስራኤልና ሐማስ ጦርነት ጋር በተያያዘ እጅግ በጣም ፈታኝ ሁኔታ ላይ መሆናቸውን ገልጿል። ከተፈናቃዮች መካከል ናዲያ አልዴቢስ ያሉበትን ሁኔታ ከባድ ከመሆኑ ጋር ተያይዞ ለበዓሉ የሚሆን አዲስ ልብስ፣ ለበዓል የሚሆን ስጋና ጣፋጭ ምግብ የለም፣ ልጆችን ለማስደሰት አሻንጉሊት እንኳን መስጠት አለመቻላቸውን ተናግረዋል። የናዲያ እህት አያ አልዴቢስ በዓሉን የሚወዷቸውን ሰዎች በጦርነቱ ምክንያት ካጠገባቸው አጥተው እያከበሩ እንደነበር ተናግራለች። በጦርነቱ ባለቤቷን በሞት በመነጠቋ እሷም ሆነች ልጆቿ አባታቸውን በመናፈቅ ባሉበት ሁኔታ ነው በዓሉን እያከበሩ የነበሩት። ለልጆች ምግብ ለማቅረብ እንኳን አለመቻላቸውንና በሰሜናዊ ጋዛ ባጋጠማቸው የምግብ እጥረት ሳቢያና ልጆች ችግሩን ለመቋቋም ባለመቻላቸው ተፈናቅለው ወደ ማዕከላዊ ጋዛ መምጣታቸውን ገልጻለች። ኡምፋዲ ሾነርም ከተፈናቃዮች መካከል አንዷ ናት። ለሕፃናት ሲባል ጦርነቱ ማብቃት እንዳለበት ትናገራለች። በጦርነቱ ሁሉንም ነገር በማጣታቸው ስነ ልቦናዊና ኢኮኖሚያዊ ጉዳትን እያስተናገዱ እንደሆነ ትናገራለች። በድንኳን እየኖሩ በመሆኑ ከረሃብ ባሻገር ለበሽታም እየተጋለጡ መሆኑን የገለጸችው ኡምፋዲ ቢያንስ ልጆች በሰላም የሚኖርበት ዓለም ሊፈጠርላቸው እንደሚገባ ገልጻለች። ከተባበሩት መንግስታት ድርጅትና ከእርዳታ ድርጅቶች ጋር በተደረገ መነጋገር የእስራኤል ወታደራዊ ኃይል በበዓሉ ዕለት የሰብአዊ ድጋፍ እንዲደርስ ጦርነቱ ጋብ እንዲል መስማማቱን ገልጾ ነበር።